ከዚህ በፊት አንስተነው ነበረ የዚህ የኒውራሊንክ ጋር ተያይዞ ለመጀመሪያ ጊዜ የተከላው እቺ የቺፕሷ ማለት ነው መካሄዷን ተከትሎ አጠቃላይም ስለ ኒውራሊንክና ፕሮጀክቱ ምንድን ነው የሚለውን አንስተን ነበርና CNN አሁን ላይ አንዱን ከነዛ ከተከላው ከተካሄደባቸው ሰዎች መካከል አንዱን ላስተዋውቃቸው ብሎ አምጥቶ ነበረ።
ምንድን ነው ሀሳቡ፣ ቴክኖሎጂ ምንድን ነው የሚለውን አንስተን ነበረ።
ማርክ ይባላል ግለሰቡና ግለሰቡ ያው ከ paralysis ጋር ይሄ ሰውነት አለመታዘዝ አይነት ችግር አለበት እና ይሄንን የቺፕሷን ካስገጠሙ ሰዎች መካከል አንዱ ነው እና interview ሲያደርጉለት እና ስለሱ ሲያቀርቡ በቃ የሚገርም ነው ያለው ነገር። ኮምፒውተሩን ዝም ብሎ በማሰብ ብቻ ሲያዘው ታያለህ እና በቃ በማሰብ ለምሳሌ እንደዚህ search ሲፈልግ አሁን እዚህ ጋር BCI ወይም brain computer interface አንዱ አሁን ስለማነሳው ጉዳይ ነው እና brain computer interface ስለዛ ቢፈልግ በማሰብ ብቻ ኮምፒውተሩ ላይ ይመጣለታል። ዮናስ text ብትልክ "Hi ዊሊያም፣ የት ነህ?" ብትለኝ ካዛንቺስ ነኝ ሳስብ ብቻ text ጽፎ ወደ አንተ ይልከዋል ማለት ነው። እና really ም አሳየው ቪዲዮችን እንደዛ ሲያደርግ እስቲ እንደዚህ አድርግ እያደረገ ነገሩን ያሳየዋል። እና ከዚህ ከኮምፒውተሩ ጋር ከስልኩ ጋር ብቻም አይደለም። ለምሳሌ feed የሚያደርገው አንድ ማሽን አለ የሚመግበው ማለት ነው። እና በፈለገው ያህል የፈለገውን መጠን በአእምሮ ሲያስብ ብቻ ይሄዳል፣ ያነሷል፣ ያጎርሷል። ከዛ ሲያኝክ በቃ አሁን ያኘከ ነው፣ የመጉረስ ፍላጎት የለውም። ማሽኗ አርፋ ትቀመጣለች ማለት ነው። ልክ የጎረሰውን ውጦ ሌላ መጉረስ ሲፈልግ በማሰቡ ብቻ ያ ማሽኑ መጥቶ ያጎርሰዋል እና
ወይ ጠገብኩ ብሎ ሲያስብ ማሽኑም ያቆማል።
በቃ በማሰብና በማሰብ ብቻ ነው ከቴክኖሎጂዎች ጋር ግንኙነት የሚያደርገው ማለት ነው። ይሄ BCI ይባላል። አሁን ያልኩት brain computer interface፣ brain ኣችን ከኮምፒውተር ጋር የሚኖረው ግንኙነት ማለት ነው። እና እነሱ እንደሚያነሱት ይሄ BCI ገና በጣም early የሚባለው stage ላይ ነው ያለው። አሁን ላይ ገና በጣም ብዙ የሚሰራበት አይነት ቴክኖሎጂ ነው። አሁን ላይ ባለው ግን ያኔ ተከላው የተደረገላቸው ሰዎች በጣም በሚገርም ሁኔታ ስኬታማ ሆኖ ነገሩን በጣም እየተጠቀሙበት ይገኛሉ። የሚፈልጉትን ነገር በማሰብ ብቻ ከ device ኦች ጋር መነጋገር፣ communicate ማድረግ የሚችሉበት ቴክኖሎጂ ውጤት ነው እና ከዚህ በኋላም ደግሞ በጣም ነገሩ በጣም በስፋት እንደሚሰራበትና በአካል ችግር ላለባቸው ሰዎች፣ እጃቸው እግራቸው ለማይታዘዝ ሰዎች በማሰብ ብቻ ነገሮችን ማከናወን እንዲችሉ የሚያግዝ ትልቅ የቴክኖሎጂ ውጤት ነውና።
Ethiopic.